በአዲስ አበባ የስርቆት ወንጀል ዘርፈ ብዙ ሆኗል። ቀድሞ ኪስ ማውለቅ፣ ሿሿ የሚባሉት የስርቆት አይነቶች በፈጻሚዎቻቸው አድገው ዛሬ ላይ መኪና እስከ መስረቅ ደርሰዋል። የወንጀል ትንሽ ባይኖረውም በተነቃቃይ የመኪና እቃዎች እንደ ስፖኪዮ ስርቆት ያሉት ወንጀሎች መልካቸውን ቀይረው መኪናን ከነነፍሱ ወደ መሰወር ተሻግረዋል። በኮንትራት ስም ተሽከርካሪው ጭር ያለ ቦታ ላይ ሲደርስ ሀገር ሰላም ብለው መንገድ የጀመሩት አሽከርካሪና ረዳትን በማስፈራራት መኪናውን ይዞ መሰወር፣ መኪናው ከቆመበት በተመሳሳይ ቁልፍ አስነስቶ የመውሰድ ዛሬ ላይ የመዲናዋ ውሎ ገጽታ ከሆኑ ሰንብተዋል። በዛሬው ዕለት የአዲስ አበባ ፖሊስ ኮሚሽን ይህንን ወንጀል በሚመለከት ደረስኩበት ያለውን መረጃ አውጥቷል። የትራንስፖርት አገልግሎት ሰጪ ተሽከርካሪዎችና አሽከርካሪዎቻቸው ላይ ወንጀል ሲፈጽሙ የነበሩ 8 ተጠርጣሪዎችን በቁጥጥር ስር አውያለሁ ብሏል። ተጠርጣሪዎቹ በከተማዋ በተለያዩ ክፍለ ከተሞች ወንጀሉን ሲፈጽሙ የነበረው የትራንስፖርት አገልግሎት ፈላጊ መስለው ተሽከርካሪ እንዲመጣላቸው ወደ ጥሪ ማዕከል ስልክ በመደወልና መንገድ ላይ ሲንቀሳቀሱ ያገኙትን የትራንስፖርት አገልግሎት ሰጪ ተሽከርካሪ በማስቆም ነው። የአዲስ አበባ ፖሊስ ኮሚሽን እንዳሳወቀው ተጠርጣሪዎቹ ከተሳፈሩ በኋላ ወንጀሉን ለመፈጸም የመረጡት ቦታ ላይ ሲደርሱ እዚያው ከሚጠብቋቸው ሌሎች ግብረአበሮቻቸው ጋር በመተባበር ከኋላ የምንጭነው እቃ አለ፣ ኮፈኑን ክፈትልን ብለው አሽከርካሪውን እንዲወርድ ካደረጉ በኋላ ጉዳት አድርሰው ተሽከርካሪውንና የአሽከርካሪውን ሌሎች ንብረቶች ይዘው ሲሰወሩ ቆይተዋል ብሏል። የአዲስ አበባ ፖሊስ ኮሚሽን የማዕከል የክትትል አባላት ከንፋስ ስልክ ላፍቶ ክፍለ ከተማ ፖሊስ መምሪያ ጋር ያለ እረፍት ባደረግነው መረጃ የማሰባሰብና የክትትል ስራ የወንጀል ፈጻሚዎችን ማንነት አውቀናል ብሏል። በቁጥጥር ስር መዋልም እንደተቻለ ኮሚሽኑ አስታውቋል። በሂደቱም ተጠርጣሪዎቹ 8 ተመሳሳይ ወንጀሎችን መፈጸማቸውን በምርመራ ማረጋገጥ የተቻለ ሲሆን ተሽከርካሪዎቹን ከወሰዱ በኋላ አካላቸውን በታትነው እንደሚሸጡ ተረጋግጧል ብሏል። እስካሁን በተገኘው መረጃ መሰረት ከተወሰዱት 8 ተሽከርካሪዎች መካከል በፖሊስ ክትትልና በህብረተሰቡ ትብብር 6ቱ የተመለሱ ሲሆን ከነዚህ ውስጥም አንደኛው አካሉ ተፈታቶ ከተሸጠ በኋላ ሌላኛው ደግሞ በንፋስ ስልክ ላፍቶ ክፍለ ከተማ በአንድ ጋራዥ ውስጥ ገብቶ እየተፈታታ በነበረበት ወቅት የተያዙ መሆናቸውን የኮሚሽኑ መረጃ ያሳያል። እስካሁን በተከናወነው ተግባር 4 የወንጀሉ ዋና ፈጻሚዎች፣ 2 ባለጋራዦች፣ አንድ ደላላና አንድ የተሽከርካሪዎቹን አካል የሚፈታታ በአጠቃላይ 8 ተጠርጣሪዎች በቁጥጥር ስር ውለው ምርመራ እየተጣራ መሆኑን የአዲስ አበባ ፖሊስ ኮሚሽን አስታውቋል። አህጉራዊና ዓለም አቀፋዊ ተቋማት መቀመጫቸውን ያደረጉባት አዲስ አበባ በተለያዩ ወንጀሎች ለነዋሪዎቿም ሆነ እንግዶቿ ስጋት ከሆነች ከርማለች። ለዚህም በዋናነት የመዲናዋ ሰላም አስከባሪ የተባሉት ውስጥ የተሰገሰጉ የወንጀለኞች ተባባሪዎች ብሎም ወንጀለኞችን አድኖ ተገቢ ቅጣት መስጠት ያቃተውን ሕግ አስፈጻሚውን አካል ቀዳሚ ተጠያቂ ስለመሆናቸው ህብረተሰቡ ሲናገር ይደመጣል። የኑሮ ውድነት ራስ ምታት የሆነባቸው የከተማዋ ነዋሪዎች በተቻለ አቅም ጥረው ግረው ተበድረው ተለክተው የግል ያደረጓቸው ተሽከርካሪዎች በጠራራ ፀሐይ ሲዘረፉ የህግ ያለህ ቢሉም ወንጀሉን ከመስፋፋት ያገደው ነገር የለም። የወንጀሉ ስያሜ አንድ ይሁን እንጂ ወንጀለኞቹ ድርጊቱን የሚፈጽሙበት ሂደት የተለያየ የሆነ ከጊዜ ወደ ጊዜ መልኩን እየቀያየረ መጥቷል። የወንጀለኞችን ዱካ አድኖ መያዝ የሚገባው የፍትህ ስርዓት መላላት ለድርጊቱ መቀጠል መሰረት ቢጥልም የሌባ ተቀባዮችም ህሊና ቢስነት የት እንደደረሰ ማሳያ ነው። በኮሚሽኑ መግለጫ ውስጥ የተካተቱት ጋራዦችና መካኒኮች ለዚህ እንደ ምሳሌ ይጠቀሳሉ። ዛሬም ከይህን ያህል ወንጀለኛ ያዝን የዘለለ የፍትህ ውጤት ከሌለ ወንጀለኞችና ወንጀላቸው ከዚህም በላይ ስር መስደዱ አይቀሬ ነው። ይህ ወንጀል በአዲስ አበባ ብቻም ሳይሆን በተለያዩ የሀገሪቱ አካባቢዎች በስፋት እየተስተዋለ ያለ ነው። በቅርቡ በባህር ዳር ከተማ ንብረትነቱ የተራድኦ ድርጅት የሆነ ፒክአፕ መኪና በተሰረቀ በአንድ ሰዓት ውስጥ ከነሰራቂው መያዙ ይታወሳል። ለጆሮ አዲስ የነበረው የመኪና ስርቆት አሁን የተለመደ ዜና ሆኗል። በተለይም በህዝብ አገልጋይ ተሽከርካሪዎች ላይ የሚፈጸመው ወንጀል ተጽዕኖ ከፍተኛ ነው። በትራንስፖርት እጥረት ለምትታመሰው ከተማም በእንቅርት ላይ ጆሮ ደግፍ ነው። በዚህም ብቻ ሳያበቃ ቅን አገልግሎት ሰጪ የግል መኪና አሽከርካሪዎችን ንፉግ፣ በትራንስፖርቱ ዘርፍ የተሰማሩትን ደግሞ በስጋት ሸብቦ ከመስመር የሚያስወጣ በመሆኑ በጊዜ ተጨባጭ መፍትሄ ሊሰጥበት ይገባል ባዮች ብዙ ናቸው።